የ12 ዓመት ታዳጊ ልጅ ከገጠር መጥታ አዲስ አበባ ላይ ራሷን ህይወት ለመምራትና ለማሳደግ ተገዳለች። ለመሆኑ ምን ልትሰራ ትችላለች? ይህ ነገር የተከናወነው ከዛሬ 13 ዓመታት በፊት ነው። የህይወት ጉዞዋንና የስኬቷን ሚስጥር ከቪዲዮ መጨረሻ ድረስ ታገኛላችሁ። እስከ መጨረሻው አብራችሁን ቆዩ።
ጥቁር አሜሪካዊ ማለት ኢትዮጵያዊ ነው፣ ግን አሜሪካዊ ነው ዜግነቱ። ሁሌ በመጣ ቁጥር 100 ብር ይሰጠኝ ነበር። እሷን ደግሞ ዕቁብ ጥላት ነበር።
ከባድ ሰው፣ ሰውን ሰው ያደረገው ዕቁብ ነው።
ሞታለች ብለው ስራ ቦታ ሄደው አወጡ። ነጮች በወር 15 ቀንም በወር 3 ቀንም ምናምን ስብሰባ አላቸው እና አንድ ቡና 25 ብር ለነሱ ሸጥ ነበር።
የእምቦሳ ቲዩብ ቤተሰቦች እንግዲህ አቀባበል አድርጋልናለች የዛሬ እንግዳችን። ገብተናል። የስራ ቦታዋ ላይ ነው የምንገኘው። ያው ስራዋንም እየሰራች፣ የሙያ ሰዎች ስራ መፍታት በፍጹም አይፈልጉም። እንደምታዩት ስራዋን እየሰራች ግን ደግሞ የእድገቷንም ሁኔታ፣ ወደዚህ ሙያ እንዴት ገባች፣ በጣም ለብዙዎች ደግሞ የሚያስተምረው በመሀል ያለፈቻቸው ብዙ የህይወት ውጣ ውረዶች አሉና እንደምታዩት በጣም ወጣት ናት፣ ግን የህይወት ጉዞዋ ረዘም ያሉ ዓመታትን የፈጀ የሚመስል ነው እና እሱን የምንጋራ ይሆናል። አብራችሁን ቆዩ። እሺ እንግዲህ ያው ለእምቦሳ ቲዩብ ቤተሰቦች ራስሽን እስኪ አስተዋውቂልን፣ የተወለድሽ የታደግሽ።
ስሜ መሰረት ታደገው እባላለሁኝ። ተወልጄ ያደግኩት በታች ጋይንት ነው፣ ጎንደር፣ ደቡብ ጎንደር በአርብ ገበያ ተወልደን አደግን። ትምህርት ቤት ጀመርኩ። ያው እንደ ማንኛውም ተማሪ ታጠቅ ለስራ አንደኛ ደረጃ ትምህርት ቤት እስከ ስድስተኛ ክፍል ወደ ሰባት እስከምዘዋወር ድረስ ተምሬያለሁ።
እዛ ነው የተማርሽ?
እዛ ነው የተማርኩት። ልክ በ13 ዓመቴ ወደ አዲስ አበባ መጣሁ።
በ13 ዓመትሽ ነው የመጣሽ?
13 ዓመት።
እንዴት መጣሽ? ቤተሰብ ወደዚህ ዞሮ ነው? በምን ሁኔታ መጣሽ?
እዛ የመጣሁት እንግዲህ በአጋጣሚ ማዘሬ በህይወት ማለት እሷን ካጣሁ በኋላ ነው የመጣሁት። እሷ ስትሞት እኔ ወደዚህ መጣሁኝ። ማለት አባቴ አለ፣ ግን ያው የስስትም ልጅ ስለነበርኩኝ በዚህ ልጄ ተቸግራ እናቷ ሞታ ማየት ስለማይፈልግ እህት አለችው እና ወደ እሷ ላከኝ።
ስንተኛ ልጅ ነሽ ለቤተሰቦች?
አምስተኛ።
የመጨረሻ፣ በዛ ላይ ብቸኛ ሴት ሆነሽ ነው።
አዎ።
እንግዲህ ብቸኛ ሴቶች የመጨረሻ ልጆች ታውቁታላችሁ ቤተሰብ እንዴት ቅብጥ እንደሚያደርግ ማለት ነው። እና ያው ታሪኳን ደግሞ አብረን እየተጋራን እንቆያለን። ምን ሰራሽ ግን በ13 ዓመት የሚሰራ ስራ አዲስ አበባ ላይ ምን አለ? ምን ያህል ጊዜ?
ትንሽዬ ካፌ ነች አትላስ ጋር፣ በጣም ትንሽ ናት እና የቡና ባርም እንትን ቡና ሰራ ነበርና እንትን ደራርቤ ሳጥን ወደ ላይ ተንጠልጥዬ ማለት ነው። እንደዛ እየሰራሁኝ አንድ 6 ወር።
እዛው የምታስተናግጅበት ቤት?
አዎ።
እሺ።
ባሩ ሲሰራ አየሁት ባሬስታው። ከዛ እኔ በዛው ቀጠልኩ ባሬስታው ሲመጣ።
ቡና ማሽን ባሬስታ ሆነሽ ማለት ነው።
አዎ። ከዛ ቤቱ ሲዘጋ ሴትየዋ ትልቅ ነገር ስትከፍት ያው እኔ ቀረሁኝ፣ ትንሽ ስለነበርኩ አስቀሩኝ። ከዛ ሌላ ቦታ ጀመርኩኝ።
ምን ያህል ጊዜ ነው እዛ የሰራሽ?
እነሱ ጋር አንድ 6 ወር ነው የሰራሁት።
6 ወር።
እንደመጣሁም ስለነበርኩኝ።
እንደመጣሽ ማለት ነው።
ከዛ በኋላ ሩዋንዳ ግማሽ ሰዓት ስራ ጀመርኩኝ ጽዳት። ያው በመስተንግዶ ምናምን በአቅም ደረጃም እንትን አሉኝ እና በጽዳት ገባሁ። ሩዋንዳ ጋር ሰራሁ የተወሰነ ጊዜ።
እንዴት ነው የስራውን ልዩነት እንዴት ለመድሽው?
ከባድ ነበረ። ያው መስተንግዶ የሚሰሩት ልጆች ያሳዩኛል ምናምን ነገር፣ ይሄ እንደዚህ ነው ሁላ አስተናጋጇ አጽድታ አሳይታኝ ታውቃለች። ያው አልችልበት እያልኩ ወይ ከነውሃው ትቼው እሄዳለሁ ሳላደርቀው ምናምን እና ባለቤትየውም ሲያየኝ ያዝንና ተዋት በቃ ነው ምናምን የሚሉ ሌሎች ያጸዱት ነበር እና ትንሽ ከብዶ ነበር እዛ ቤት።
እንግዲህ ተመልካቾቻችን በትንንሽ እድሜያቸው አዲስ አበባ በተለያየ ምክንያት መጥተው ስራ የሚጀምሩ ታዳጊ ልጆች ይኖራሉ እና በየቤታችንም ስራውን ካለመልመዳቸው፣ የስራውን ባህሪ ደግሞ በፍጹም የክፍለ ሀገርና እዚህ ያለው የኑሮ ሁኔታም ካለመጣጣም የተነሳ ብዙ ልጆች ብዙ መሳቀቅ ይደርስባቸዋል። በመኖሪያ ቤት ደረጃም ብዙዎቻችሁ ታውቃላችሁና ስለዚህ እዛ በጽዳት ምን ያህል ጊዜ ቆየሽ?
አንድ አመት።
አንድ አመት ሙሉ ሰራሽ።
አዎ።
ስንት ነበር ግን ደሞዝሽ?
500 ብር።
በእውነት አንቺ ሀብታም ነበርሽ። ስንት ጊዜ ነው ያ ጊዜ ማለት?
እንግዲህ አሁን አንድ 13 አመት ይሆነኛል አዲስ አበባ ከመጣሁ።
ስንት አመት ይሆናል? ኧረ እባክሽ።
ሰኔ 12 አከበርኩ እንደው።
አይ አዲስ አበባ ልጅ ነሽ። እሺ 500 ብር ደሞዝ የዛሬ 13 አመት በእውነት ብዙ ነው።
አዎ። በጣም አሪፍ ነበረ። እንደው አጠቃላይ ሰው ቤት ትግባ ስባል 250 ብር ነበረ።
ሰው ቤት ሲባል።
አዎ ተመላላሽ ስለነበረ የኛው ያው ትንሽ ይጨምራል። ከዛ በኋላ ደግሞ የሆነ ጥቁር አሜሪካዊ ማለት ኢትዮጵያዊ ነው ግን አሜሪካዊ ነው ዜግነቱ። እንደዚህ ስሰራ ሲያየኝ አሳዘንኩትና ቤተሰብ የለሽም በዚህ ሰዓት እንዴት ስራ ትሰሪያለሽ ብሎ ተቆጣኝ።
ከዛው የምትሰሪበት ቦታ?
አዎ።
እሺ።
ምን ሆነሽ ነው ምናምን ሲለኝ ቤተሰብ የለኝም አልኩት እና እኔ ልረዳሽ ፈልጌ ነው እና ሁሌ በመጣ ቁጥር 100 ብር ይሰጠኝ ነበር።
ሁሌ በየቀኑ። እና እሷን ደግሞ እቁብ ጥላት ነበር።
ከባድ ሰው፣ ሰውን ሰው ያደረገው እቁብ ነው።
አዎ፣ ይህ ቀን እቁብ ጥላት ነበርና እንግዲህ በወር ከደሞዜ ውጭ 3000 ብር አገኛለሁ ማለት ነው።
የ8000 ብር ደሞዝተኛ አትሉም? ያዙልኝ። እሺ።
እና እንደዛ እያደረግኩኝ ሰውየው የሚሰጠኝን ነገር ወይ ልብስ አደርገዋለሁ ወይ የሆነ ነገር፣ ልጅም ስለነበርኩ ያዩትን ነገር ገዛበታለሁ። እና ለምን እንደዚህ ታደርጊያለሽ? እኔ የምሰጥሽ ቁም ነገር እንድታደርጊ። እንደውም የሆነ ጊዜ ናሁ ላይ ተጋብዞ አይቼዋለሁ። ስልኩ ጠፍቶብኝ ነው የተለያየ ነው።
በእውነት?
በእውነት።
እሺ።
እና እንደዛ እያለ ይቆጡኝ ነበረ። እንደዚህ አድርጊ፣ ይሄን አድርጊ፣ እኔ አንቺን ትልቅ ሆነሽ ማየት ነው የምፈልገው ምናምን ብሎ ቡና ጠጡ ጀመረልኝ። ቦሌ መድኃኒዓለም አርከበ ጀርባ ሱቆቹ ጋር አርከበ ሱቆች አሉ አይደለ? እዛ ጋር በረንዳ ቡና ጀመርኩኝ።
እሱ አሟላልሽ ማቴሪያሎቹ ምናምን ለቡና የሚያስፈልጉትን ነገሮች።
መገናኛ ላይ የአእምሮ ህሙማን መርጃ እንትን አለው ትልቅ አዳራሽ ከፋሲል ጋር የሚሰሩት፣ ፋሲል ነው የሚባለው፣ እሱ ጋር የሚሰሩት አለና ነጮች በወር 15 ቀንም በወር 3 ቀንም ምናምን ስብሰባ አላቸው እና አንድ ቡና 25 ብር ለነሱ ሸጥ ነበር። እዛ እየሄድኩኝ አዎ ልብስ ምናምን ለባብስና የሀበሻ ልብስ ምናምን ሄጄ እነሱ ጋር ቡና ሰራለሁ። እና እሱ ብርም ነበረ በጥሩ። የዛኔ እንደው ቡና 5 ብር ነው 3 ብር ነበረ።
ግን አንቺ 25
25 ብር፣ አዎ፣ ዜጎችም ስለነበሩ አዎ፣ ያው ቀን እሰራለሁ፣ ማታ ገብቼ እተኛለሁ።
ያመቻቸልሽ ማለት ነው።
እና ቤት ስልክ ማውራት ተከለከለ ነው። በአጋጣሚ ስልክ አወራሁኝ። ተመልሰሽ እዚህ ቤት እንዳትመጪ አለኝ ባለቤቷ። እሷ አልነበረችም፣ ክፍለ ሀገር ሄዳለች። ያው ጧት ስወጣ እንደማትመጪ ታውቂያለሽ አይደል አለኝ። እሺ ብዬ ወጣሁ። እነሱ ጋር
ከማን ጋር ነበር የዛ ጊዜ?
የዛኔ
አዲስ ነገር ነበር፣ የተጀመረ ነገር ነበር
ነበረ። ያው ልጅነትም ዝም ብዬ ያገኘው ስልክ የሚደውልኝ ከሆነ ማውራት ነው።
ታወሪያለሽ።
ያው ሌላ ታሪክ አላውቅም። እና ልጁ የባንክ ሰራተኛ ነው። እና እሱ ቡና ይመጣል ይጠጣል ምናምን ነገር እና 3 ሰዓት ካልሆነ ደግሞ አይደውልም። እና በ3 ሰዓት ደውሎ በዛ ምክንያት አጋጨኝ። ከዛ ስወጣም እሱ ነው የተቀበለኝ።
ግን እንደዚህ ጓደኝነት ምናምን
እኔ አላውቅም። የዛኔ ግፋ ቢል 15 14 ዓመት ቢሆነኝ ነው። 2 ዓመት 3 ዓመት ነው የቆየሁት። ከዛ በዛ ምክንያት ከቤት ስቀር እሱ ይዞኝ ሄደና ሁለቱ ወንዶቹ ነው ፍራሽ ዘርግተው ነበር የሚኖሩት። እና ከፈራሽ አዎ።
የቡና ደንበኛሽ ነው? እሺ። ከቤት ከዛ ልክ በቃ ከቤት ተባረር ያለው ብለሽ ለሱ ነገርሽው?
አዎ ነገርኩት። አንተ ነህ ማታ ደውለህ ያስባረርከኝ አልኩት። ከዛ እንደዛ ስለው አይ ምንም ችግር የለም ከፈራሽኝ ከጓደኛዬ ጋር ነው የምኖረው፣ እኛ ወጥተን እናድራለን። እንግዲህ አንቺ ጎዳና አታድሪ፣ እኛ እንወጣለን፣ ነይ እንሂድ ብሎ ይዞኝ ሄደ።
እሺ። ዝም ብለሽ ሄድሽ? አመንሻቸው?
አማራጭ የለኝም። ጎዳና ከማድር እነሱ ጋር ብሄድ ይቀለኛል። ያለኝ አማራጭ እነሱ አትምጭ ካሉኝ የት ልሄድ እችላለሁ?
በዛ መሀል ዘመድ ወይ ሌላ የተዋወቅሽው የተግባባሽው ሰው ምናምን የለም?
የለም።
እሺ።
ከዛ እነሱ ጋር ሄድኩኝ። አንድ ወር ከ15 ቀን ምናምን እነሱ ጋር ቆይቻለሁ።
ኖርሽ በቃ።
ከእነሱ ቡና ጠዋት አብረን ነው የምንወጣ።
ቡናውን ትሰሪያለሽ?
የእነሱ ቢሮና የኔ ቡና አጠገብ ላጠገብ ነው። ጠዋት አብረን እንወጣለን፣ ማታም አብረን እንገባለን።
አንድ ክፍል ነው ቤቱ?
አንድ ክፍል ነች። እንደዚህ ፍራሽ ዘርግተን ነው የምናድረው።
ለሶስት ማለት ነው።
ማለት ለሶስት።
ውድ ተመልካቾቼ እናንተ ብትሆኑ ምን ታደርጋላችሁ? ምናልባት እንግዲህ በግምት ወደ 15 ዓመት እድሜ ብትሆን በዛ ጊዜ ሁለት ወጣት ወንዶች ጋር አብሮ በአንድ ክፍል መኖር ማለት ነው። እንደዚህም አይነት ቅልቦች አሉ ማለት ነው። ግን እናንተ ብትሆኑ ምን ታደርጋላችሁ? Comment ላይ ያሳውቁን። እሺ።
ግን በጣም ስልሽ ከእናት ልጅ በላይ ናቸው። በዛ በሰዓቱ ለኔ እጅግ በጣም በቃ የት ሄድ ነበረ ጎዳና ከመውጣት ውጪ አማራጭ ስላልነበረኝ ነው የተከተልኳቸውና በጥሩ ሁኔታ እነሱ ጋር እየሰራው እያለ ትንሽ የጤና ጉዳይ ረበሸኝና አክስቴ ጋር ስደውልላት ገዳም የምትኖር አክስት አለች። ነይ ጳጉሜን ተጠምቀሽ ትመለሻለሽ አለችኝ እና ወደ እሷ ሄድኩኝ። ወደ እሷ ሲሄድ ትንሽ አንድ ሳምንት ቆይ፣ ትንሽ ጊዜ ቆይ ምናምን እያሉኝ መስከረም ጨረስኩ። ስመለስ እንግዲህ በአጋጣሚ ምን እንደሆነች አክስቴ ትሁን ሌላ ሰው ይሁን አላውቅም፣ ሞታለች ብለው ስራ ቦታ ሄደው አውርተዋል። እና ጥቁር ሸርፕ ለብሳለች ምናምን ቦሌ፣ ያው የአክስትሽ ልጅ ናት የመጣችው፣ ጥቁር ሸርፕ ለብሳ መሲ እኮ ሞተች አለችኝ። እንግዲህ የምሰራበት ቤት ያለውን ሰውዬ ነው ያለችው። እና እንደዛ ስትለው ወይ ተጠምቄ ልምጣ ብላ ነበር የሄደችው ስታሳዝን ብሎ ያው እንግዲህ ቢኖር ጀበና ሲኒ ረከቦት ነው ሰጣት ለሷ።
አንቺ ሞተሻል ተብሎ ማለት ነው።
አዎ። እና አክስቴ እንሂድ ስላት ቆይ ጸበል ረጭተን ምናምን ስራ እንጀምራለን ብላን ጸበላችን ምናምን ይዘን እኔና እሷ ወደ ስራ ቦታ።
ወደዚህ ማለት ነው፣ ወደ ቡናሽ ጋር።
አዎ።
ገዳም ያሉት አክስትሽ ናቸው ይዘውሽ የመጡት።
ይዛኝ የመጣች እና ስንደርስ ልክ እንደጠበቅኩት አይደለም እና ሰውየው ሲያየኝ ሮጠ። የምር ሲያየኝ እንደሮጠ ብታይ በቃ መክብብ ይባባላል። ሮጠ። እንዴ መክብብ እየተከተልኩ እኮ ነው እየሮጥኩኝ፣ መክብብ ምን ሆነህ ነው ስለው እንዴ በስመ አብ ወልድ አንቺ ሞተሻል እኮ።
ሙት ተነስቶ የመጣበት በስመ አብ፣ እኔም በስመ አብ ወልድ።
እና የሞተ ሰው እንዴት ይመጣል ምናምን እያለ ይሮጣል። እንዴ ኧረ እባክህን ያለው እያየኝ አይደለ እባክህ ጠብቀኝ ብዬ አክስቴም ከዛ እባክህ አናግራት ብላ ስትለምነው እንዴ በስመ አብ እንዴት መንፈሱ ነው ራሴን ጠራጥሬ ነው ሲለኝ አይ በቃ ነው ያለሁኝ ስላት ውስጥም ሌሎች ልጆች ነበሩ እና በስመ አብ አለች እንዴ ይህች ልጅ ምናምን ብሎ።
እንዴት ግን ከምን ተነስተው ያን ያወሩ ይመስልሻል?
እቃ ለመውሰድ።
በእውነት?
በእውነት የምሰራበትን እቃ ስለፈለጉ አይ ነው ከእነሱ ቤትም የተወሰነ እቃ ወንበር፣ አግዳሚ ምናምን ወስጃለሁ ስጀምር እና ያንን ነገር ለመውሰድ መሰለኝ ሞታለች አለችው። ከዛ እኔ የአክስቴ ልጅ አዎ፣ መጥቼ ያረፍኩባት ማለት ነው።
ያችኛው አክስትሽ ናቸው ማለት ነው አይደል? የአክስትሽ ልጅ አዎ። ያረፍሽባቸው።
አዎ።
እሺ።
ከዛ እሷ እንደዛ አለች ተባለ። ከአክስቴ ጋር አወራን። በቃ ተይው እግዚአብሔር እንደነሳ እግዚአብሔር ይሰጣል ስትለኝ እሺ ብለን ተመልሰን ወደ ገዳም እሷ ቤት አልሄድኩም፣ አልጠየቅኳትም። ተመልሼ የት ሄድኩ? ወደ ገዳም። ከዛ በኋላ በቃ ማለት ለራሴ የተሳልኩት ነው። በደጅ እንደነሳይ በደጅ ስትሰጠኝ እወጣለሁ ብዬ እዛው አንድ 4 ዓመት ተቀመጥኩኝ።
አንቺስ አሁን እንግዲህ ወደዚህ ሙያ በመሀል ላመጣሽ ነው።
እሺ።
የት ለመድሽ ይሄን የስፌት ስራ?
ይሄን የለመድኩት በኮቪድ ጊዜ ቤቴ ቁጭ ብዬ።
ይሄ ጊዜ ማለት ከጸበል በኋላ ነው?
ከጸበል በኋላ ከገዳም መልስ ያው የእግዚአብሔር ፍቃድ ሆኖ በዛው የተዋወቅኳቸው ሰዎች ወደ እነሱ ቤት ሄድኩኝና አንድ 2 ዓመት ተቀምጫለሁ ወደ ዱከም።
ከገዳም አንቺ ዝም ብሎ እንትን ቢሉሽ ሁላችንም ቤት ትመጣለች እቺ ልጅ በእንግድነት እና
አዎ።
ከዛ ከገዳም እንዴት እንትን አልሽ?
ሴትዮዋ ካንሰር ታማሚ ተብላ የማህፀን ካንሰር በጣም ታማ ነበርና ልጆቿ የሚወስዳት ሆስፒታል ነው።
እንዴት ወጣሽ?
ውጭ የምትኖር ልጅም አለቻት፣ እዚህም አንድ ወንድ አላት እና አጋጣሚ ሰሚነሽ ኪዳነ ምሕረት ይዣት ሄድኩኝ።
ከየት ከነበራችሁበት ገዳም?
ከዱከማ። አይ ወጥቼ ቤቷ ሄጄ ከነበርኩበት ገዳም ወጥቼ ቤቷ ሄድኩኝና ይዣት ሄድኩኝ።
እንዴት ሄድሽ ግን ቤቷ ከነበርሽበት ገዳም?
ልጁ ቤተክርስቲያን ይመጣ ነበር እና እየመጣ ሲያለቅስ ምን ሆነ ነው ስንለው እናቴ ታማብኝ ሲል ምንድን ነው የማስለው እንደዚህ እንደዚህ ያለ እና ለምን ጸበል አትወስዳትም ስለው የ7 ቀን ቀጠሮ አላት፣ በ7 ቀን ውስጥ የት ልወስዳት እችላለሁ አለኝ።
ወጥተሽ? እዛ ገዳም
ይዘኸኝ ሂድ።
ሕክምና የ7 ቀን ቀጠሮ።
ቀጠሮ አላት እና ይዘኸኝ ሂድ እኔን አልኩትና እሺ አለኝ። ሄድን አብረን ቤት አየኋቸው። ያው መነሳት መቀመጥ ብዙም አይችሉም፣ እድሜያቸውም ትንሽ ሄደዋል። ከዛ ሄድኩኝና ለ7 ቀን ወዲያው ማታ ላይ በእሱ አዘጋጅቼ ለ7 ቀን ይዣት ሄድኩኝ። በሰባተኛ ቀኑ አዲስ አበባ መግባት አለብን። 6 ቀን ተጠምቃ በሰባተኛው ቀን ጠዋት ተጠምቀን ስንወጣ ሌሊት አዳሯን ህልም አይታለች። ያው ህልሙን እኔ ብዙም ቦታ አልሰጠነውም። መጣን ሆስፒታል ስንደርስ ከካንሰር ነፃ ነች ተባለ።
መብርሃን በስመ አብ ወወልድ ወመንፈስ ቅዱስ።
እና ከልጇ ይልቅ ለእኔ ቦታ አላት። መድኃኒቴን ትቼ ከየትም አልሄድም፣ ገዳም ከተቀመጥሽ ገዳም ገባለሁ፣ ቤቴ ከሄድሽ ቤቴ ትኖሪያለሽ አለች። እና ያው ትንሽ ጸበልም ስለቆየች ትንሽ ቤቷ ማረፍ ስላለባት አብረን ሄድን እሷ ቤት።
እሺ እመለሳለሁ። ተመልካቾቻችን እንግዲህ አንደኛ እልል እያላችሁ comment አድርጉ። ከካንሰር በ6 ቀን ጸበል፣ 7 ቀን እንኳን አልሞሉም። በሰባተኛው ቀን ሕክምና ቀጠሮ ነበራቸው። በ6 ቀን ጸበል ሰሚነሽ ኪዳነ ምሕረት ነው የዳነው።
አዎ ሰሚነሽ።
ሰሚነሽ ኪዳነ ምሕረት ያው እንደ ስሟ ሰሚነሽ ቅድስት ኪዳነ ምሕረት እዛ ነው የዳኑት። ከዛ በኋላ ደግሞ ህይወት ቀጥሏል አይደለ? እንደ ቤተሰብነት ደግሞ ከእሳቸው ጋር እየቀጠልሽ ነው ያለሽው።
አዎ።
አብራችሁን ቆዩ። Like፣ subscribe እያደረጋችሁ
እና ከእሷ ጋር ማለት በቃ እናትና ልጅ።
ከዛ ገዳም መኖሩን መረጣችሁ ወይስ ወደ እሳቸው ቤት መጣሽ አብረሻቸው?
አንዴ እንሄዳለን፣ አንድ ሳምንት እንቆያለን፣ አንድ ሳምንት ቤት ያው ሰውነቷ ትንሽ ደከም ስላለ ገዳም ላይ ትንሽ ስለሚከብዳት እያልን ቆየን። ከዛ ጠቅለን ጭራሽ እሷ ቤት ተቀመጥን።
እሺ።
ከዛ ልጅየው አዲስ አበባ ተከራየ፣ እኔና እሷ እሷ ቤት ኖርን። እሱን አስወጥተን።
እሺ። የት ነበረ ቤታቸው?
ዱከም አዎ፣ እሷ አዲስ አበባ ተከራየ፣ እኔ እዛ ሰው ነው።
ዱከም ነው ያልሽኝ። እሺ።
ከዛ ከውጭ የምትኖረው ልጅ ትደውላለች እና ሁሌ ታገኘኛለች እና በቃ በጣም ነው ደስ ያላት ግን እንደዛ ነፃ መሆኗ። በቃ ይቺ ልጅ እንዳትለቂያት አስረሽ ቢሆን ያዥልኝ እስከመጣ ድረስ ብላታለች ለእናትየው እና በቃ ከእናትየው ጋር ጥሩ እናትና ልጅ ሆነ። እሷም ከውጭ መጣች።
ስትመጣ አገኘችኝ። ጥሩ ታላቅና ታናሽ እህት ሆን ከእህትየው ጋር።
በጣም ደስ ይላል።
2 አመት ቆየን። ከዛ ኮቪድ አልገባም። እሷ ወደ ውጭ ያጅ ነበረች እና እንደዚህ አይነት አገልግል ሰራሁላት። ያነሳሳን እሱ ነው።
ቆይታ ስትመለስ መሶብ ሰራሽላት።
ከኔ ጋር እያለች ኮቪድ ገባና ወዴትም መንቀሳቀስ አልቻለችም። ህፃን ልጅ አለቻት እና ከዱባይ ወደ አሜሪካ ነበር የምትሄደው። ዱባይ ነው የቆየችው። ከዛ አሁን ስትሄጂ ምን ይዤ ምን ልስጥሽ ምናምን ስላት ምን ትሰጪኛለሽ ደግሞ ምናምን ስትለኝ እስኪ ክር ግዢልኝ ምናምን ነገር አልኳትና እንደውም ጥሩ ሀሳብ እዚህ ከምትቦዝኝ ምናምን ተባብለን ይሄንን ጀመርንና ሰራን። ከዛ ስናየው ውብ የሆነ ስራ ነው ምናምን ብለን።
የሚያምረው ይሄ መሶብ በነገራችን ላይ ይሄ አሁን አንቺ የሰራሽው ነው?
አዎ።
በጣም ነው የሚያምረው። አይኔን ጥዬበት ነበር ከገባው ጀምሮና። እሺ፣ ከዛ አንቺ ግን መሶቡን ይሄን ስራ እንዴት ለመድሽው? አሁን ገጠር ስፌት አለ፣ ግን ይሄ ሰበዝ ነው አይደለ?
አዎ።
ሰበዝ እንዳለ ሆኖ የስንደዶ ነው እኔ ገጠር ስፌት ማቀው፣ ስንደዶ ወይም አክርማ ታውቂያለሽ?
አከርማ።
አክርማ ቀጫጭን ናት። ስንደዶ ደግሞ ይሄኛው በለጋነቱ ተቆርጦ ነው አይደለ?
የሚቀጨው። አዎ።
እችኛዋ part ማለት ነው። ስለዚህ ይሄን ነው የምናውቀው። ይሄን የክር ስፌት እንዴት ለመድሽው አንቺ? የት ለመድሽ?
ስራውን ከዛ በፊት ሰርቼው አላውቅም በሙያ ደረጃ። ከዛ እንሞክረው እንሞክረው ሲባል
በማየት ደረጃ ግን ሀገር ቤት አይተሻል። ገዳምም እናቶች ይሰሩ ነበር እንዳልሽው።
እናቶች ይሰራሉ። አዎ። በማየት ደረጃ ብዙ ቦታ አይቻለሁ እና ልሞክረው ምናምን አልኳት። እሺ ሞክሪው አለችኝና ክር ገዝተን መጣ ጀመርነው፣ ሰራን፣ አለቀ። ስትጀምሪው እዚህ area ላይ በጣም ያስቸግራል ትንሽ ስለሆነ የመወላገድ ምናምን ባህሪ ያለው እና በአሪፉ ሰርቼ ሰጠዋትኝ። ያው እሷ ስትሄድ ሸኝቻት እኔ ወደ አዲስ አበባ መጣሁ።
ማዘርስ?
ማዘርን ልጇ ገባ። ያው እንግዲህ ምራት አላቸው ለዛ ብዬ እኔ መጣሁኝ።
አግብቶ እዛ ገቡ።
እናቱ ጋር ሲመጣ እኔ ወደ አዲስ አበባ መጣሁ። ተለያየን ከሳቸው ጋር። ከዛ በኋላ ደግሞ ህይወት በአዲስ አበባ ላይ በጣም በቃ ምን ታድርግ።
እንዴት እሺ ብለው ለቀቁሽ ግን ማዘር?
አንደኛ የልጅየው ሚስት እኔን እዛ ማየቷ ብዙ ደስተኛ አልነበረችም። ትንሽ ያው ሴት ከበድ አላት።
ምቹ የማይሆኑ ነገሮች ይኖራሉ።
ትክክል ነችም። አንደኛ የተወለድኩ እህቱ ስላልሆንኩኝ በብዙ ነገር ቀረቤታችን በጣም ከልጁ ጋር እንቀራረባለን። ሚስጥር ምናምን የሚነግረኝ ለእኔ ነውና አቀራረባችን ደስ ስላላላት በዛ ምክንያት ተለያየን። በቃ እየመጣሁ ጠይቅሻለሁ ምናምን ተባብለን ተለያየን። ሱቅ ሄድኩኝ፣ አናግሪው ስራ ሰራተኛ ፈልጋለሁ ብሎኛል ምናምን ሲለኝ ደላላ ሄድኩኝና አናገርኩት። 49 ጋር ሲለኝ ሄጄ አናገርኩት። አናግሬው መጀመር ትችያለሽ አለኝ። እሱም በፈቃደኝነት እና የገባሁት በገንዘብ ያዥነት ነው። ገቢ ወጪ አዎ፣ የጥገና ሱቅ ነው።
የጥገና ሱቅ ነው።
አዲስም ምርት ይሸጣል፣ ገቢ ወጪ አለ። እሱን በስራ ነው የገባሁት እና ቁጭ ብሎ ሲገጣጠም ቦይለር ምናምን ሲሰራ የሰው ልጅ እንጀራው አይታወቅም። ነይ ይሄ እንደዚህ ነው የሚሰራው እያለ ያበረታታኛል። ስቶቭ እንዴት እንደሚጠገን እንግዲህ ከዛ በፊት ኤሌክትሪክ ሲባል ማብራት ራሱ ማብራት እፈራለሁ። ከዛ እሱን እንደዛ እያደረገ አሳየኝ። ከዛ በኋላ እሱ ድርጅቱን ሽጦ ሲሄድም የተወሰነ ጊዜ ለሸጠለት ሰውዬ ጋር አብሬ ትንሽ ሰርቻለሁ። ለእሱም ሲሄድ እንደዚህ አገልግል ሰርቼ ሰጠሁት።
በእውነት ወደ እስራኤል ሲሄድ?
አዎ፣ ወደ እስራኤል ሲሄድ እንደዚህ አገልግል ሰርቼ ሲሰጠው
እንደዚህ እንጀራሽ እንደሚሆን አላወቅሽም አንቺ።
አላወቅኩም።
የስጦታ ብቻ።
አዎ፣ እና gift ሰርቼ ስሰጠው እጅግ በጣም ደስ ብሎት እሱን ስሰራ የሆነች ልጅ መታ እንደዚህ አይነት እንደምትፈልግ ዲዛይን አሳይታኝ ሄደች።
እዛ ሱቅ ውስጥ ነበር
ሱቅ ውስጥ አዎ፣ ቁጭ ብዬ በሩ እንደዚህ ፊት ለፊት ነው። ቁጭ ብዬ እየሰራው ቀጥ ብላ መታ አናገረች እና እንደዚህ እንደዚህ እፈልጋለሁ፣ የአበሻ ልብስ ኦንላይን እሰራለሁ እና አብሬ ያዥ ያለኝ ሰው አለና እባክሽ እስኪ ስትለኝ ምን ችግር አለው ዲዛይኑን ላኪልኝ ስላት ወዲያው ላከችልኝ በቴሌግራም። ከዛ እየሰራው ብገዛኝም ባገዛኝም ለእኔ እየሰራው መደርደር ነው እና እሷም ትወስዳለች። ከዛ በኋላ ሰው ሁሉ ሲያልፍ ይጠይቀኛል። ቤተክርስቲያን ጧት ጧት የሚያልፍ ሰው ምናምን ነገርና ከዛ በኋላ ነው ወደዚህ ስራ ጠበቅ አድርጌ ያዝኩት።
ስለዚህ ፍላጎቱ ነው የመጣው፣ የገበያው ፍላጎት ነው ቀድሞ የመጣው ማለት ነው።
በጣም አዎ።
እሺ፣ ከዛ እንዴት ቀጠለ? የሱቁ ላይ electricity ውን እየሰራሽ ቀጠልሽ? ጥገናውን?
ጥገናውን እየሰራው ቆየው። ያው ሲመጣ ሰራለሁኝ፣ ሳይኖር ደግሞ ይሄን እሰራለሁ። ጎን ለጎን ሁለቱንም ያዝኩት። ከዛ ደግሞ ሱቁ ላይ መስቀል ስለምችል ሱቁ ላይ እዛው ሰቅላለሁ እንደዚህ እየሰራሁኝ። ሰውም ነበር ይጠይቀኛል፣ ይገዛኛል ምናምንና ከዛ የእንጀራ መሶብ ሁላ ምናምን መጠየቅ ጀመሩና በስንደዶ የሚሰራውን እሱንም ያው ስራ ከመጣ አይቀርም ይሰራል። እሱንም ሞከርኩኝ። በቃ የሚያዙኝ ግን በብዛት አሁን ይሄ ይሆናል።
ከስንደዶ።
የቤት ማስዋቢያ አይደል?
የቤት ማስዋቢያው ይሄኛው በቃ።
እነዚህ እንግዲህ በጣም እየተለመዱ ነው አሁን ላይ አይደል? ፕሮግራሞችም ላይ even ለ decor ም መኖሪያ ቤት ውስጥም በደንብ።
አዎ፣ በብዛት መኖሪያ ቤት ላይ።
መኖሪያ በብዛት አይደል?
አዎ፣ መኖሪያ decor ቤቶች፣ አዳራሽ ምናምን ነገር አሁን እንደዚህ ይወስዳሉ በጣም።
decor አዎ፣ አሁን በደንብ እየመጣ ነው።
አዎ።
ያምራል። እንግዲህ አዲስ ዓመት እየደረሰ ነው። የእምቦሳ ቲዩብ ቤተሰቦች ልብ እያላችሁ ወደ በኋላ አድራሻዋን እናስቀምጥላችኋለን። በጣም ነው የሚያማምሩት በነገራችን ላይ ጩጫዋ በጣም ጠንካራ ነው ደግሞ አይደለ? ይሄኛው ነው የሚያጠነክረው።
ይሄ ያጠነክራል ማለት ያው ክሩን ሳብ ማድረግ ነው።
አዎ፣ ሲሰራ ነው አይደለ? እሺ።
እንደዛ ነው። ከዛ እንግዲህ ኤሌክትሪኩን እየሰራው ጎን ለጎን ሰራው። ከዛ ሰውዬው ሽጦ ሲሄድ ቀጣዩ ሰውዬ ጋር ብዙ አልተስማማንም። አንደኛ ይሄን ቁጭ ብዬ በምሰራበት ጊዜ ስራዬን እየበደልሽ ነው ወይ ደግሞ ስፌቱን share እናድርገዋል። እንዴ እኔ የምሰራው ይሄኛውን ቁጭ ስል ነው፣ ከአንተ ጋር ምን ያገናኘዋል ስለው ደበረው መሰለኝ። በቃ ይቅርብኝ ብዬ በሰላም ተለያየን ከሱ ጋር። ከዛ ከሱ ጋር እንደዛ ተለያየን። አሁንም ወንድሜ ቤት ቁጭ ብዬ የሆነች አንድ አገልግል ሰራሁኝ። ከ49 መታ ወሰደች። አዛኝ ነበር ቀብድ ተቀብያት እሱን ሰራሁኝና ከዛ brother ም እንዲህ ነገር የሚያዋጣሽ ከሆነ ለምን ቅጥር ትፈልጊያለሽ እና አርፈሽ አሰሪው ሲለኝ እባክህ ይሄ ደግሞ ስራ ነው እንዴ አልኩት።
ቁጭ ብለሽ አሰሪ
ከዛ የአንቺ ስለምችዩ ሊሆን ይችላል የናቅሽው ምናምን አለኝና ዝም አልኩኝ ተውኩት። ከዛ ደግሞ ስራ መፈለግ ጀመርኩ፣ ሌላ ስራ። ከዛ ልብስ ቤት አገኘሁ። ስገባ መጀመሪያ ለሴትዮዋ ጅምር ይዤ ነው የሄድኩት። ነገርኳት፣ እንደዚህ አይነት ስራ እሰራለሁ፣ ያው ስራዬን የማትፈልጊው ከሆነ ልቅር፣ የምትፈልጊው ከሆነ ደግሞ እኔ ደንበኛ ሲመጣ በስርዓቱ አስተናግዳለሁ።
እሰራለሁ ብለሽ።
በእረፍት ሰዓት ደግሞ ቁጭ ከምል ከሚደብረኝ ለእኔ መደበሪያ ነው ስላት፣ ኧረ ምንም ችግር የለም እኔ ብትሰሪ ምን ችግር የለም። እሷ ጋር ገባሁ የሰራሁኝ እሷ ጋር አንድ 8 ወር 9 ወር አካባቢ ሰራው። ከእሷም ጋር ልክ እንደዚህ የሚመጡ customer ኦች ወደ እኔ ሲገለበጡ ይሁን ምን ይሁን እንደገና ደበራት እሷ።
አንቺ እኮ ሱቅ ሳትከፍቺ የራስሽን ንግድ አስፋፋሽ።
በየሰው ሱቅ። ከዛ እንደዛ ስትለኝ የደበራት ሲመጣ ያው ተደባብረሽ ስራ ያስጠላል፣ አይሆንም።
አይሆንም።
እኔም ለእሷ ስራ ደስተኛ አልሆንም። የሆነ ሰዓት እንደጀመርኩት አካባቢ በደንብ ታበረታታኝ ነበረ። እዛ እየደበራት ሲመጣ ነው የተውኩት ስራውን። ያኛውን ሰው ፈልጊ አልኳት። ያጋጨን ለጥምቀት ስራ ግቢ ብላኝ፣ አይ ለጥምቀት ከምገባ ስራውን ብለቅ ይሻለኛል ብያት ነበር።
ጎንደሬማ ለጥምቀት ቤት አይውልም። እኛ ራሱ ሁላችን ኢትዮጵያውያን ጥምቀትን ጎንደር ብናሳልፍ በጣም ነው ደስ የሚለው። ሀገራችንን ሰላም ያርግልንና ለዓመቱ ያገናኘን። እሺ።
በጣም። እና እንደዛ
ከዛ ጎንደር ሄድሽ ጥምቀት ወይስ እዚህ ለማክበር ነው?
ያው ባልሄድም የጥምቀት እኔ ስራ መስራት አልፈልግም። ከዛ ስላት ምን ማለት ነው ይሄ አልገባኝም ምናምን ብላ ተበሳጨች። እና ሱቁን የዛለት ካልከፈታችሁ ስትለኝ አይ እኔ አልከፍትም እና ሰው ፈልጊ አልኳት። የዛን ዕለት በ12 እንደዛ በ11 በ12 እንደዛ ብያት ለጥምቀት በዓል በ21 ስራውን ለቀቅኩ።
አስተርእዮ ማርያምንም በደንብ አከበርሽ።
አከበርኩ። ልደቴ ነው እዛ።
በእውነት?
በእውነት።
ደስ ሲል።
ጥር 21 ነው። ከዛ በዛው ቀረሁኝ። ከዛ በኋላ ወደ ራሴ ስራ መጣሁ።
እንዴት ነው ስራ ታዲያ አሁን?
በጣም አሪፍ ነው። በጣም አሪፍ።
የራስ ስራ እንዴት ነው?
አረ እግዚአብሔር ይመስገን ደስ ይላል በጣም።
ፍላጎት በደንብ አለ፣ ሰው በደንብ ያዝሻል።
በጣም አዎ።
ትዕዛዝ ሳይኖር አርፈሽ የምትይባቸው ጊዜያት የሉ?
አልፎ አልፎ አለ፣ ግን ትዕዛዝ ባይኖርም እኔ ቁጭ አልልም።
እየሰራሽ
እየሰራሁ አስቀምጣለሁ። እንደዛ ነው የማደርገው።
አድካሚ ነው። እንዴት ነው የስፌት ስራ?
ያደክማል ከሚገባው በላይ።
ከባድ የሚያደርገው ምኑ ነው?
ወገብ ያማል።
ረጅም ሰዓት መቀመጥ አይደለ?
ረጅም ሰዓት ስለምቀመጥ አዎ።
እና ትኩረትን በጣም ይፈልጋል ይመስለኛል። እኔ የአንቺን አሰፋፍ ሳየው ግን ቀለል ያለ ነው የሚመስለው። እስኪ ልሞክር።
እንኪ እስኪ ሞክሪ።
እንግዲህ ይሄ እውነት ለመናገር የመጀመሪያዬ ነው። በክር ሞክሬ አላውቅም።
እውነት?
የስንደዶ ግን በልጅነቴ እችል ነበር። የስንደዶ እና የአክርማ ምናምን እችል ነበረ። ግን ይሄ አይን I think ይከብድ ይመስለኛል። መስመሮቹ ጥቁር ነው፣ ጭራሽ አይታይም።
አዎ።
ዝም ብዬ ልውጋ?
ጥቁር ሰው እንግዲህ ከፍና ዝቅ ካለ
እሺ ተመልካቾቻችን እንግዲህ ምን ያህሎቻችሁ ስፌት ትችላላችሁ? አይ አንቺ እችላለሁ።
ጎበዝ።
ፍጥነቱን እርሺው እንጂ እንዳንቺ።
አይ ያው ከልምድ ነው።
ከልምድ ጋር ነው። አዎ።
እየቆየ እየሰራሽው ስትመጪ እየለመድሽው ስትሄጂ ምንም አይመስልሽም።
አሁን ይሄን ስራ እንደ የጀመርሽበት ሁኔታ እንዴት ነው? አጋጣሚዎች ተገጣጥመው ነው ይመስለኛል አይደለም?
አዎ።
ካወራሽን ነገሮች በመነሳት አሁን በጣም ወደሽው ነው የምትሰሪው ወይስ እንደ ገቢ የሚያዋጣ ስለሆነ ነው?
ወይ በጣም ወድጄው።
በዋናነት የትኛው ምክንያት ይበልጣል?
በጣም የምወደው ስራው።
ወደድሽው እየሰራሽ ስትሄጂ?
በጣም። አዎ። ሰርተሽ even ባይሄድ እንኳን እንደዚህ ስታዩ ምናምን ውበቱ በቃ ይበቃኛል።
ደስ ይልሻል?
በጣም።
ግን እንደ ስራም ያዋጣል አይደል?
አዎ።
ይመስለኛል።
አዎ፣ ስራም ነው በቃ ለኔ እኔ እንጃ።
ምንድን ነው የምታስቢው አሁን ታዲያ?
አሁን የማስበው ሰፋ ሰፋ አድርጌ በደንብ ሰውም ጨምሬ መስራት ነው የምፈልገው።
ከዚህ ስራ ጋር ምን ታስቢያለሽ? እንግዲህ ተመልካቾች እንዴት አያችሁት? እኔም ትንሽ ሞክሬያለሁ። ጎበዝ ነሽ ብለሽኛል አይደል?
አዎ በሚገባ።
አዎ፣ ለክፉ አልሰጥም። አይቶ አስተያየት ለመስጠት ቢያንስ እሆናለሁ። እንዴት ነው ወደዳችኋቸው ወይ ስራዎቹን? አዲስ ዓመትም እየደረሰ ስለሆነ እንግዲህ ቆንጆ ቆንጆ ስራዎችን ሰርታ ታቀርብልናለች። ለቤትም እንደዚሁ መሶቦችም የተለያዩ መገልገያዎች አይደለ? እዚህ ጋር የምናየው የቤት ማስጌጫ ቢሆንም መሶብም ሙዳዮችንም እንደዚሁ እርቦ የተለያየ ነገሮች መስራት ይቻላል ብዬ አስባለሁ። አሁን ስራ በተለያየ ምክንያት እንግዲህ በትምህርት ያልገፉ ብዙ እህቶች አሉ። ከገጠር ወደ ከተማ በተለያየ ምክንያት ተሸጋግረው ተፈናቅለው የሚለውን ቃል ስለሚከብደኝ ነው። ተሸጋግረው የሚመጡ ሰዎች የስራ እድል የመጀመሪያው የሚመጣላቸው ሰው ቤት ገብቶ በቤት ረዳትነት ማገልገል ነው።
እውነት ነው።
ከዛ በኋላ ደግሞ ፋብሪካዎች ውስጥ መቀጠር፣ የተለያዩ የጉልበት ስራዎችን መስራት እንደዚህ እንደዚህ ነው እና ደግሞ በጣም ብዙ እንደዚህ አይነት ጥበቦች ከከተማ ወጣ ብሎ ባለው የአካባቢያችን ሁሉ አሉና ያንን ሙያ ይዘው የመጡ ሰዎች የዚህን ያህል ህይወትን ሊያኖር የሚችል ደረጃ ገቢ የሚያመጣ ነገር አይመስላቸውም።
በጣም።
እና ለእነዛ አይነት እህቶች ምን ትመክሪያቸዋለሽ?
ማለት የእጅ ስራ በጣም ውብ ነው። የእጅ ስራቸውን እየሰሩ ማለት ያው ለመጀመሪያ ጊዜ ሊከብድ ይችላል። ህይወት በጣም ብዙ ውጣ ውረድ አላት። ከሚገባው በላይ በማይገባኝ እድሜ ብዙ ነገር አሳልፌያለሁ። ግን ቢሆንም የእጅ ስራ እየሰሩ ያው ቤተሰብም ይፈልጋል ማለት የምትኖሪበት ሰው ቤት የምትገቢው መቼም መንገድ አለው። ሰው ካለ እንደዛ ማድረግ ይቻላል። የእጅ ስራ ሰርቶ መኖር ይቻላል። ከሚገባው በላይም ገቢ ታገኝበታለሽ። በቂ ነው ብዬ አስባለሁ።
አሁን እንደዚህ ሰርቶ አዲስ አበባ ላይ ቤት ተከራይቶ የራስን ህይወት ለመምራት በዚህ ደረጃ አንድ ሰው ብቻሽን ሆነሽ በምትሰሪው በቂ ነው ብለሽ ታምኛለሽ?
ሰፋ ቢል ነው እንጂ አሁን እኔ እንደዚህ አድርጌ የቤት ኪራይ ከፍዬበት ያኖራል ብዬ አላስብም። ምክንያቱም አሁን ትዕዛዝ በትዕዛዝ ሲመጣ ያ ሰው በቀኑ ካላደረሽለት ትቶብሽ ይሄዳል። አሁን ባለፈ የሆነ ስራ ሰርቼ ወደ ውጭ ነው የሚሄደው። አስራ ምናምን ቀን ነው የሰጠኝ እና ያኔ ብዙም perfect አልነበርኩም፣
ፍጥነትሽ ገና ነበር
እና አላደረስኩለትም። ቀብዱን ትቶልኝ ነው የሄደው። ግን ከዛ በላይ ቀብዱ ለወጪ ነው፣ ሳርና ክር የምገዥበት ነው። ጉልበትሽና እንግዲህ እቃው ቀሪ ነው የሚሆነው እና የአይነት አጋጣሚ አለ።
ስለዚህ ሰፋ ብሎ በ group ሆኖም ቢሆን ወይ ደግሞ አንዱ ቀጣሪ አንዱ አሰሪና ሰራተኛም ሆኖ ቢሆን በቡድን ቢሰራ በብዛት ቢሆን ፍላጎትም በደንብ ይኖራል ብዬ አስባለሁ።
ሰፋ ብሎ አዎ ለመምረጥም
በሰፊው አሁን ረጃጅም ስራዎችን በአንድ order ማሰራት ለሚፈልግ ሰው እንደዛ መስራት ጥሩ ነው ብዬ አስባለሁ። እንደዚህ ካልሽ ሙያው መማር የሚፈልጉ እህቶች ቢኖሩ ለማስተማር ፈቃደኛ ነሽ ወይ? ምክንያቱም በተለያየ ሁኔታ አሁን በአረብ ሀገራት የሚኖሩ እህቶቻችን በጣም ቤተሰብ ሲደጉሙ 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 ይቆይና ወደ ሀገራቸው መጥተው መስራት ይፈልጋሉ። ግን እጃቸው ላይ ምንም አይኖርም። ቤተሰብ ሲረዱ ነው የቆዩት፣ ወይ ደግሞ አንዳንድ ጊዜ ቤተሰብ ጋር ባደራ መልኩ ተቀምጦ የሚጠፉ ገንዘቦች አሉ። ከዛ ተበሳጭቶ ድጋሚ ሰው ሀገር መሄድ፣ ጤና አጥቶ መመለስ፣ ብዙ ነገሮች አሉ። ግን እነዚህ የራሱ ስራዎች በእጃችን ካሉ ወይም እንደ አዲስ ተምረናቸውም ቢሆን እንደ ህይወት መስርተን በጣም ትልልቅ ድርጅቶች አሉ በዚህ ደረጃ በነገራችን ላይ። እና የእምቦሳ ቲዩብ ቤተሰቦች ታስታውሳላችሁ፣ አንድ ትልቅ ድርጅት ላይ ብዙ 10 ሺዎችን እስካሁን ድረስ የማሰልጠን እቅድ ያላቸው ከ1000 በላይ አሰማርተዋል። አሁን ወደ ስራ አሰልጥነው በጣም ለብዙ ሰዎች ከ1500 በላይ ሰዎችን የስራ እድል የፈጠረ ትልቅ ድርጅት አስተዋውቀናቸዋል። ያ ድርጅት የተመሰረተው እንደዚሁ መሲን በምታክል ወጣት ሴት ስራ ፈጣሪ ነውና በቀላሉ የምናየው አይደለም። ከፍተኛ ፍላጎት ገበያው ላይ ያለ፣ እነሱ እንደውም በዛ ደረጃ በጣም በስፋት G+6 የሆነ ህንፃ ላይ ነው ይሄ ነገር እየተመረተ ያለው። ያንን ለገበያ አቅርበው እስካሁንም ድረስ የገበያውን ፍላጎት ማሟላት እንዳልቻሉ፣ እጥረት የምርት እንዳለባቸው ነው በጊዜው የነገሩን። እና ከዚህ ቪዲዮ description ስር link ኡን እናስቀምጥላችኋለን። ፕሮግራሙን ያልተመለከታችሁ እንድትመለከቱት እንጋብዛለን። በቀላሉ የምናየውም ዘርፍ አይደለም። እንግዲህ ፕሮግራማችንን ወደ ማጠናቀቅ ነው የምንገኘው። በመጨረሻ መሲ፣ አሁን ህይወት ምን ይመስላል? ከማን ጋር ነው የምትኖሪው?
ምን ለውጥ አለ?
እንግዲህ ለውጥ በጣም ጥሩ ነው፣ ፈጣሪ ይመስገን። አሁን ላይ አግብቻለሁ። በራሴ
እልል ብለናል።
ያው እንግዲህ ራሴን ችዬ ነው የምኖረው ማለት አጋዥ። አዎ። እና እንግዲህ እንደዛ ነው የምኖረው። ፈጣሪ ይመስገን። ያው እንግዲህ አሁን ደግሞ በቤቴ ቁጭ ብዬ እየሰራሁ ነው ያለሁት።
እግዚአብሔር ይመስገን በጣም ደስ ይላል። የጠየኩሽን ጥያቄ ወደኋላ ብለሻል። አትፈልጊም መሰለኝ ማሰልጠን። ለሚፈልጉ ሰዎች ሙያውን ለማስተማር ፈቃደኛ ነሽ ብዬ ጠይቄሽ ነበር።
በጣም ብዙ ልጆችም comment ላይ ይጠይቁኛሉ። እንዳልሽው በውጭ ሀገርም አንዷ እንደው ወደ ሀገሬ ስገባ መሰልጠን የምፈልገው ሙያ እሱ ነው ብላኝ እንዲሁ በመስመርም እናወራለን እና ብዙ ልጆች የጠየቁኛሉ። እኔ ችግር የለውም አሰለጥናለሁ። ምን ችግር አለ?
በጣም ጥሩ።
ደስ ይለኛል።
እንግዲህ እናመሰግናለን። የአንቺም ደግሞ ሀሳብሽ ተሟልቶልሽ በጣም በሰፊው ድርጅት መስርተሽ ለብዙ እህቶች እናቶች የስራ እድል ፈጥረሽ እንደምናገኝሽ በጣም እርግጠኞች ነን። እንግዲህ ደግሞ ማበረታቻም comment ላይ ሀሳባችሁንም አሳውቋት። ቻናላችንን subscribe ያላደረጋችሁ subscribe አድርጋችኋል ወይ? እነዚህን እና መሰል ፕሮግራሞች በባለቀለም እጆች ፕሮግራማችን እንደዚሁም በልዩ ልዩ ሌሎች ፕሮግራሞች እስከምንገናኝ ድረስ እንደዚሁ description ላይ እናስቀምጥላችኋለን። ስራዋን ማዘዝ የምትፈልጉ፣ ማበረታታት የምትፈልጉ ሁሉ መልካም ቆይታ።